ሶስት መልእክቶች አሉ። አንደኛው እውር ድርባይ ቂጡ ገንቦ ያክላል የሚባል አይነት ሰዎች የሆኑ፣ በማያገባቸው ጥልቅ የሚሉ፣ ከእስልምና እምነት ተከታይ ውጭ ያላችሁ፣ እኛ ወጥ እንጨት ሁነን ወጣችሁን ካላማሰልንላችሁ ወጣችሁ አይጣፍጥም ብላችሁ የምታስቡ የዝንቦጦች። ሁለተኛው እምነትን ጠለል አድርጋችሁ የብሔር ጥላቻችሁን ለማስተላለፍ የምትሞክሩ ዘረኛ ሙስሊም እህት ወንድሞቼ። ሶስተኛውና የመጨረሻው መልእክቴ እኔ ነብዬን ላለማሰደብ፣ የምድርና የሰማይ ባለቤት የሆነውን አንድ ምድርና ሰማይን የፈጠረ አምላኬን ላለማሰደብ ይሄን አድርጌያለሁ። እናንተስ ምን አድርጋችኋል? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? ደግዬ ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ፣ በጣም ሰላም ነኝ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም እንደሚሆን እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት እንዲያው ይጠብቀን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ይጠብቅልን። አላህ ሰላምና ጤንነቱን ለቤተሰቦቻችንም ይስጥልን። የሀገራችንንም መረጋጋት ፖለቲካውንም ኢኮኖሚውንም እንግዲህ ምድር እንዲይዝ ያደርግልን። አሜን። በመቀጠል በተለያዩ በሁለት ሶስት ጉዳዮች ላይ መጥቻለሁ። በቅድሚያ ከሁሉ አስቀድሜ ነጁ በመያዟ አልሐምዱሊላህ ደስ ብሎኛል። አንደኛ ለእሷም ጤንነት፣ እሷ ላለችበትም ወይንም ደግሞ አሁን ላይ ሰው ላይ ላለው የሆነ እየሰጠ ያለው እያሳየ ያለው feedback ደስ የማይል ስለነበረ መያዟን ደስ ብሎኛል። እውነት ለመናገር ህግ እጅ ነው ያለችው። ኢንሻላህ ቢዝኒላ አንዳንዶች የውስጣችሁ ጥላቻ፣ የውስጣችሁ የሆነ እከካም ሀሳባችሁ እንደምታወሩት ትገደል፣ ትሰቀል፣ እንዲህ ትበል፣ እንዲህ ትበል፣ እናንተ እንዳላችሁት ቢሆን እኮ እርግጠኛ ነኝ በጣም ብዙ ሰው ሞቶ፣ ብዙ ሰው አልቆ፣ ብዙ ሰው የሆነ ነገር ሆኖ ነበር። ምንም ጥርጥር የለውም። ነገር ግን የገባችው ህግ እጅ ነው። ዓለማዊ ህጓን ትቀበላለች። የመንፈሳዊውን ደግሞ አላህ ያውቅላታል። ገባችሁ አይደለ? ለማንኛውም በህግ ቁጥጥር ስር ውላለች። ይሄ አስደስቶኛል። በሌላ በሀበሻ እጅ እንዳትገባ የሆነ እኔ ለራሴ ባልገባች ሌሎች ሀበሾች ባላገኟት ብዬ አስቤ ነበረ። ያ አልሆነም። በህግ ጠለላ ስር ውላለች። በጣም ደስ ብሎኛል። ይህ በእንዲህ እንዳለ በነጁ ጉዳይ ላይ በጣም ብዙ አሽቃባጮች፣ ብዙ ወደር ባይ ቂጡ ገንቦ ያክላል እንደሚባሉ አይነት ሰዎች በጣም ተገርሜያለሁ። ሁሉንም ነገር እኛ ካላማሰልንላችሁ፣ እኛ ካልነካነው፣ እኛ ካልቀመስነው፣ እኛ ካላወራነው፣ እኛ የሆነ ነገር ካላልነው አይጣፍጥላችሁም ብላችሁ የምታስቡ ወጥ እንጨቶች አላችሁ። አንዳንድ ጊዜ በማንኛውም መልኩ በማንኛውም ሁናቴ personally የሆነ ነገር አለ። Personally የሆነው ነገር ወይ አማኙ ራሱ ተከታዩ ወይ ባለቤቱ ወይንም ደግሞ የዛ ነገር ኃላፊ የሆነን አካል ካልፈታው ካላደረገው ብቻ መፍትሄ ሌላ ሰው አውርቶለት አድርጎለት ሊያመጣ የማይችል ነገር ማለት ነው። ይሄ ደግሞ ምናልባት የሰደበችው እኔን አይደለም፣ ዘሬን አይደለም፣ ብሔሬን አይደለም፣ ነገዴን፣ ጎሳዬን፣ ገለመኔ ምናምን አይደለም። የምድርና የሰማይ ባለቤት የሆነውን አላህ ሱብሓነሁ ወተዓላ ነው የሰደበችው። ከዚያም ከራሳችን በላይ፣ ከነፍሳችን በላይ፣ ካለን ነገር ውድ ነገር በላይ ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ የምንላቸውን ነብያችንን የተሳደበችው። ለዚህ ደግሞ ምድራዊ ህገጋቶች አሉ አይደለ? ያጠፋ ሰው የሚቀጣበት፣ ህገ ደንብ የሚተዳደርበት፣ እንዳንድ ሀገር state የየሁሉም ህግ ሊለይ ይችላል። እሷም በምትኖርበት state የሚገባትን ይሄን ያክል ዓመት እስራት ሊሆን ይችላል፣ ይሄን ያክል ገንዘብ ሊሆን ይችላል። ህግ የሚቀጣትን ይቀጣታል ማለት ነው። አከተም ይሄ ነው። አንዳንዶቻችሁ ግን ማሯት እንዲበሏት እናንተ ቅጧት እንዴ እኔ ነው እንዴት ተሳደበችው ሰው ነው እንዴት ተሳደበችው አይደለም እኮ። እውነት ለመናገር አንዳንድ ጊዜ የሆነ personally በሆነ ጉዳይ ላይ ነው ጥልቅ ጥልቅ አትበሉ። ይሄን ነው ለማለት የምወደው። ሌላው ነገር ወደ ሙስሊሞች ጋር ልምጣ። ለእምነታችሁ ተቆርቁራችሁ፣ ለእምነታችሁ አሟችሁ፣ እምነታችሁ ስለተነካ ብቻ ተሰምቷችሁ እንደሆነ መጀመሪያ ላይ 100% እርግጠኛ ሆኜ እናገራለሁ። ነውም የመሰለኝም እሱ ነው እውነት ለመናገር። ግና አሁን ላይ ዘረኝነታችሁን ወይንም ደግሞ ወደ ዘር ፖለቲካ ተመልሳችሁ የበለጠን ፎቶ ይሄ ቀርቷል እንዲህ ብሏል እያላችሁ የበለጠን ፎቶ የምታንሸራሽሩ እህቶች፣ ወንድሞች አላህን ልትፈሩ ይገባል። ምን አጠፋሁን ይሄ ልጅ በእኔ ሞት? እንደ ማንኛውም famous ቲክቶከሮች የሆነ ሰዓት ላይ ተገናኙ፣ ቪዲዮ ሰሩ፣ ለቀቁ፣ አከተመ። ምን ያውቃል እሱ? እስልምናን ሲሳደብ አይታችሁታል? ሌላ ነገርን ሲያንቋሽ አይታችሁ ታውቃላችሁ? አታውቁም። ይሄ ምንድን ነው? በቃ የማትረሱት የማትተውት በእስልምና ጠለላም ስር ሆናችሁ ዘረኝነታችሁን ለመስበክ የምታደርጉት ጥረት እንደሆነ እርግጠኛ ሆኜ መናገር እችላለሁ።
አላህም ቢሆን አይወድም። እውነት ለአላህ ብለሽ ከሆነ በለጠን በዚያ መልኩ ፎቶ እያቀነባበራችሁ share እያደረጋችሁት ያላችሁት፣ ያለ ስራቸውንም ንጹሐኖችን መወንጀል አላህ አይወድም። ያለ ስማቸው አስቀያሚ ስም መስጠትንም አላህ አይወድም። ላላህ ብለሽ አድርገሽዋል መጀመሪያ ላይ። አሁን ግን ላላህ ብለሽ ፎቶውን ልታጠፊ፣ ፎቶውን ልታጠፋ ይገባል። በለጠ ምን አጠፋ? በእኔ ሞት ከማንም ላይ የሚደርስ ልጅ አይደለም። በነገራችን ላይ ከማንም ላይ በጣም እንደውም እኔ በብዙ አይነት ነገሮች ሁኔታዎች ያጋጥሙናልና የእምነቱን ራሱ እንዴት እንደሚያከብር፣ እንዴት እንደሚወድ በጣም የተለየ ሰው ነው። ፍጹም ኢትዮጵያዊ፣ ከዛም ምርጥ ቆራጥ የቁርጥ ቀን ልጅ፣ ምርጥ አማራ ነው። በግሩፓችን ዙሪያ እንኳን ከሳውዲ አረቢያ ቀዳሚውን ብር እንትን ያለ ገቢ አድርጎ receipt የላከ እሱ ልጅ ነው። እንዳልኩት የዘር ፖለቲካችሁን ይዛችሁ በእምነት ውስጥ ተጠልላችሁ ያላችሁ ሰዎች ግን አላህን ልትፈሩ ይገባል። ነጁ አላህ ያለ ጊዜ ይሄን ሰበብ አድርጎ ነው የተያዘችው። በእናንተም ላይ አላህ የሆነ ነገር ያሳስታችኋል፣ የሆነ ነገር ይፈርድባችኋል። እመኑ። አላህን ፈርታችሁ የእሱን ቪዲዮ ልታጠፉለት ይገባል። አንደኛ ሳውዲ አረቢያ ያለችበትን ሁኔታ እናንተም እኔም የምናውቀው ነው። ህገወጦች በምን አይነት መሰቃየት ውስጥ፣ ህገወጥ ይቅርና ህጋዊ ሆነው ራሱ በስርዓት መኖር የማይችሉበት ሁናቴ ነው ያለው። ስለዚህ ልክ እንደምትወዱት እንደ ራሳችሁ ሰው ዘረኝነቱን ተውትና፣ እስኪ አማራ ነው የሚለውን ተውትና እንደ ሰው እንደምትወዱት ወንድም፣ እንደ አንድ በቃ ጩጬ የህፃን ወንድማችሁ እዩት። ፎቶውን ልታጠፉለት ይገባል። አይን ልታስገቡት አይገባም። አላህን ለአላህ ብላችሁ ያን እንዳደረጋችሁት ሁሉ አሁንም አላህን ፈርታችሁ ለአላህ ብላችሁ ፎቶውን ልታጠፉለት ይገባል። ፎቶውን አጥፉለት። ይሄን ነው ማለት የምችለው። በመጨረሻና የመጨረሻ መልእክቴ እኔ ይሄን በማድረግ እተባበራለሁ። አውቃለሁ እምነቴ ላይ ደካማ ነኝ። በጣም ደኢፍ አማኞች ከሚባሉት ነኝ። እምነቴ የሚጠበቅብኝ ቦታ ላይ ተገኝቼ ላላቅ እችል ይሆናል፣ አላውቅም። እምነቴ ሲነካ ግን በጣም ያመኛል። ምክንያቱም ለማስመሰል አይደለም። ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ የምለው የምር ነው። አስተምህሮቱም ያ ስለሆነ ያ ለማስመሰል ሳይሆን በማንኛውም ሙስሊም ውስጥ የእውነት ልባችን ይገባል። የእውነት ነብያችን እኛ ፊት ከሚሰደቡ ወይ መግደልን ወይ መሞትን እንመርጣለን። ይሄ የማንኛውም ሙስሊም ስነ ልቦና ነው። ግን ደግሞ እንዳልኳችሁ እምነቴ በእኔ ምክንያት እንዳይሰደብ፣ እምነቴ በእኔ ምክንያት እንዳይደፈር፣ ነብዬ በእኔ ምክንያት እንዳይዋረዱ፣ ነብዬ በእኔ ምክንያት እንዳይንቋሸሹ ይሄን በማድረግ እተባበራለሁ። ከባለጌ ሰዎች ቤት በፍጹም አልገኝም። ከተሳዳቢ ሰዎች ቤት በፍጹም አልገኝም። አይደለም እኔ ወድጄ ፈቅጄ ሄጄ ልከታተላቸው ይቅርና ማለት ነው፣ ተከፍሎኝ ራሱ ሄጄ አልከታተላቸው፣ አላደርገውም። መጥፎ ነገር እንኳን ሳይ ብታምኑኝም ባታምኑኝም ወላሂ ነው የምለው፣ ሪፖርት አድርጌ እንጂ የማልፈው ለማንም comment፣ like፣ share ገለምን ምንም አላደርግም። Emotional የሚያደርጉ ነፍ ነገሮች አሉ ቲክቶክ ላይ፣ ሪፖርት አድርገን ማለፍ ብቻ ነው ከኛ የሚጠበቀው። ሁለተኛ የዛ ሰው ቪዲዮ ወደኛ ጋር እንዳይደርሰን block አድርገን ማለፍ ብቻ ነው ከኛ የሚጠበቀው። ሄዶ መሳደብ፣ አንቺ ልበላችሁ፣ አንዳንድ በጣም የወረዱ እህቶች አሉ። በጣም የወረዱ፣ ስድባቸው ራሱ ሱብሃነከ፣ እንኳን አይደለም አንድ አማኝ ቀርቶ እምነተ ቢስ በቃ non ሙስሊም የሆነ፣ ምንም ምንም አይነት አማኝ ያልሆነ፣ በቃ ሙስሊም ብቻ አይደለም ምንም አይነት እምነት የሌለው ሰው ራሱ፣ አምላክ የለም ብሎ የሚፈላሰፍ ሰው ራሱ ከአንደበቱ ያ ቃል ያወጣው። እንደዚህ በልሽ፣ እንደዚህ በልሽ፣ እናትሽ አባትሽ ገለመኔሽ ምናምን፣ እንጨት አምልከሽ እንደዚህ ብለሽ ምናምን፣ ምን አገባሽ? እንጨት አይደለም ለምን አመድ አታመልክም? ምን አገባሽ? ለምን ኮብልስቶን አንገቷ ላይ ተሸክማ አትዞርም? ምን አገባሽ? ምን አገባ? አንተ ያን በምታደርገው ነቢያችን ረሱል ሰለላሁ ዐለይሂ ወሰለም ይሰደባሉ። አላህ ሱብሓነሁ ወተዓላ የአንድ የምድርና ሰማይ ባለቤት የሆነው አምላክ ይሰደባል። ቢያንስ እኛ የእውነት ለሱ ጎንበስ ቀና እንበል፣ አንታዘዝ። የእውነት እምነታችንን አውቆ አጥፊ እንሁን እምነታችን ላይ። ግን ደግሞ የማይመለከተን ነገር ላይ ወጥ እንጨት ባለመሆን፣ የማይመለከተን ነገር ላይ የዝንቦጥ ባለመሆን ነብያችንን ላለማሰደብ ሁላችንም እስኪ ለራሳችን ቃል እንግባ። አምላካችንንም እንዲያው ላለማሰደብ ያን እናደርግ። በእርግጥ ነብዩን ሰደቡ ማለት ሰደቧቸው፣ አዋረዷቸው ማለት አይደለም። ምድርና ሰማይ የሆነ ነገር ነው። ቢሆንም ግን አንተም እኔም ሙስሊም ነኝ የሚል ሰው ሁሉ ነብዩ በምንም መልኩ ተንቋሾ ሲነኩ፣ የሆነ ነገር ሲሆን ሁላችንም ያመናል። ምንም ጥርጥር የለውም ይሄ አይደለም። ስለዚህ የማይመለከተን ቦታ አንገኝ።
ድንገት እንኳን ቲክቶክ ቢያመጣብን አይመለከተንም፣ comment አንስጥ። መጥፎ ነው ብለን ካሰብን ሪፖርት ብቻ አድርገን እንለፍ። እስኪ በዚህ እስኪ ራሳችንን እንቅጣው። እስኪ ካልተሳደብን፣ ካልተዝረከረክን፣ በነዛ ሰዎች ላይ ቪዲዮ ካልሰራን፣ የሌላ እምነትን ካላንቋሸሽን፣ የሌላ ዘርን ካላንቋሸሽን ሌላ ወሬ የለም እንዴ? ነፍ እኮ አለ guys። ስለዚህ ሙስሊሞች እንደው እስኪ ይሄን አድርጉ፣ እስኪ ራሳችሁን ቅጡት። እኔ ማንም ቤት አልዝረከረክም። አንደኛ ከኔ በላይ እውቀት አላቸው ብዬ የማስባቸው አዋቂ ሰዎች ጋር እገኛለሁ። ስለ እምነቴ ልማርባቸው እከታተላቸዋለሁ፣ follow አድርጌ እከታተላቸዋለሁ። በማንኛውም mass media ነው የምላችሁ። ሁለተኛ ፍጹም ኢትዮጵያዊ ናቸው፣ ኢትዮጵያዊነታቸውን ይሰብካሉ ብዬ የማስባቸውን ሰዎች follow አድርጌ እከታተላቸዋለሁ። እምነቴ ባያገናኘንም አንድ ኢትዮጵያዊነት ያገናኘናል። እንደ ኢትዮጵያ ማሰብ የሚችሉ ሰዎችን እከተላለሁ። የብሔር ችግር የለብኝም። ሰዎችን የምጠላው እነሱን ሰዎቹን ሳይሆን ሀሳባቸውን የምጠላቸው፣ በጣም ሀሳባቸውን የምጠላው በጣም ብዙ ሰዎች ይኖራሉ፣ ብሔርተኞች የሆኑ። የምጠላው ግን ሀሳባቸውን እንጂ ሰዎቹን አልጠላቸውም። ከዚያ የዘለለ ተሳዳቢ፣ ዘረኛ፣ ፖለቲከኛ፣ ገለመነኛ ምን ሊያደርግልኝ ይከታተላለሁ? ለምን ጨጓራዬን እልጣለሁ? ለምን እሱ በቀረሸ እሷ በቀረሸሽ ቁጥር አንደበቴን ሳቆሽሽ፣ እምነቴን ሳጎድፍ፣ በእኔ ሚዛን በእኔ ልክ እኔ በተዝረከረኩት እምነቴ እንዲሰደብ ለምን እፈቅዳለሁ? አልፈቅድም። ስለዚህ ብዙዎቻችሁ እንደዛ አይነት ሰዎች ናችሁና እስኪ ይሄን በማድረግ ራሳችሁን ቅጡት። የሰው ቤት እየሄዳችሁ comment አትጻፉ፣ አትሳደቡ። በሰው ላይ reply አድርጋችሁ የሆነ ነገር ቪዲዮ አትስሩ። የምታወሩት የምትሰሩት ከሌላችሁ ዝም ብላችሁ ጨፍሩ፣ የሆነ ነገር አድርጉ። አከተም personally በሆነ ነገር ምን አገባሽ? ምን አገባ? ሙስሊም የሰው ስጋ በይ ነው እንደ አይደለም እኮ። ሙስሊም ሀሜተኛ ነው እንደ አይደለም እኮ። ሙስሊም በማያገባው ወጥ እንጨት ሁኜ ላማስል የሚል ሰው ነው እንደ አይደለም እኮ። በቃ ስለዚህ ማንም ቤት ባለመዞር እውነት ራሳችንን ማስከበር እንችላለንና ይሄን አድርጉ። ይሄን ነው ማለት የምችለው። በመጨረሻም አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኦካስ ቲዩብ ነው። የኦካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኦካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየትም ቢኖራችሁ እንዲያው አድርሱኝ ለማለት እወዳለሁኝ። በመጨረሻም ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። የቤተሰቦቻችንን ሰላም ለእኛ፣ የእኛን ሰላም ለቤተሰቦቻችንም እንዲያው ያሰማልን። መብራቱንም ኔቱንም የሀገሪቱንም ሰላም በተረጋጋ መልኩ አድርጎ ማለት ነው። በመጨረሻም ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።